በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተባረከና የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ተራዳይነት ከሁላችን ጋር ይኑር። ከዚህ ቀደም በጀመርናቸው ትምህርታችንን እንቀጥላለን። በባለፈው የትምህርታችን ክፍለ ጊዜ የዕለተ እሁድን ፍጥረታት አንድ በአንድ ለመመልከት እየሞከርን ነበረ። ስለ ጊዜ አየን። ከዛም ደግሞ ጊዜ ከፍጥረት መፈጠር ከጀመረበት ጊዜ ጀምሮ የነበረ መሆኑን ተመልክተናል። ሌላኛው አራቱ ባህርያተ ሥጋን ተፈጥሮ ደግሞ አይተናል። አምስተኛ ጨለማን ተመልክተናል። በዛሬው ትምህርታችን ወደ ስድስተኛው ገብተን ስድስተኛውን ስነ ፍጥረት የምንመለከት ይሆናል። ይህም ስድስተኛ ስነ ፍጥረት ሰባቱ ሰማያት ናቸው። ሰባቱ ሰማያት ናቸው። እግዚአብሔር ምስጢሩን ጥበቡን ያስተምረ ይገልጥልን ዘንድ የእርሱ ቅዱስ ፍቃድ ይሆንልን። በዕለተ እሁድ ከተፈጠሩት ፍጥረታት መካከል በስድስተኛ ደረጃ ላይ ያለው ሰባቱ ሰማያት ናቸው። መጽሐፍ ቅዱስ በጥቅሉ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በጥቅሉ ነው የሚናገረው። የትርጓሜ መጽሐፍቶቻችንን ስንመለከት ደግሞ ሰማያት ሰባት ስለመሆናቸው የሚገልጡልን ናቸው። ይህንን ሙሴ ስለምን ሰማይ ብሎ በአንድ ብቻ ገለጠ ቢባል ሙሴ አጥራጥሩን ቢመለከት ወይም ደግሞ በጠቅላላው ቢመለከት እንደ አንድ ሰማይ ብሎ ጠራ። ሌሎቹ ደግሞ አባቶቻችን ደግሞ እርከን እርከኖቻቸውን ክፍሎቻቸውን ቢመለከቱ ሰባት ብለው እንዳስቀመጡ ይናገራል። በመጽሐፍ ቅዱስ ላይ ሰማያት ሰባት ስለመሆናቸው የሚናገር ጥቅስ እናገኛለን። በ81ዱ የመጽሐፍ ቅዱስ ክፍላችን ላይ በመጽሐፈ ዕዝራ ሱቱኤል ላይ የምንመለከተው ይሆናል። ዕዝራ ሱቱኤል ምዕራፍ 4 ከቁጥር 4 ላይ ስንመለከት እንዲህ እያለ ይናገራል። በመጀመሪያ በነቢያት አድሬ ኋላ ሰው ሆኜ ሥጋ ለብሼ አስተምሬአለሁ አለኝ። ምድርና ሰማይ ሳይፈጠሩ፣ መንደር መንድረው የሚኖሩ ሳይፈጠሩ፣ የዚህ ዓለም ስራም ሳይጸና፣ የነፋሳት አካልም ሳይፈጠሩ፣ የነጎድጓድ ድምፅ ሳይሰማ፣ የፀሐይ ብርሃንም ሳይፈጠር፣ የገነትም ምድር ሳይፈጠር፣ የአበባውም ደም ግባት ሳይታይ፣ የጠፈርም ኃይል ሳይጸና፣ ነገደ መላእክትም ሳይቆጠሩ፣ የሰማይም ምጥቀቱ ሳይታይ፣ ሰማያት ሰባቱ ሰማያትም ሳይቆጠሩ፣ የሚመጣው ዓለም የመንግስተ ሰማያት ምስጢር ሳይታወቅ፣ በሃይማኖት የሚያጸኗት ሰዎች በልበ ሥላሴ ሳይቆጠሩ እያለ ይናገራል። ስለዚህ ሰባቱ ሰማያት ሳይፈጠሩ እያለ ሰባቱ ሰማያት ሰባት ስለመሆናቸው ዕዝራ በመጽሐፉ ላይ ያስቀምጦልናል። ከዚህ በተጨማሪ እንደየአገባቡ ደግሞ የምንመለከታቸው የመጽሐፍ ቅዱስ ክፍሎች አሉ፣ አንድ ብለው የማይጠሩ ማለት ነው። ለምሳሌ መዝሙረ ዳዊት መዝሙር 18 ላይ ስንመለከት ከቁጥር 11 ላይ ሰማያት የእግዚአብሔርን ክብር ይናገራሉ አለ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይን ጠፈር የእጁን ስራ ያወራል አለ። ሰማያት ብሎ አብዝቶ ተናገረ። አንድ፣ ሁለት እና ከዛ በላይ መሆናቸውን የሚገልጥ ነው። ሰባት ስለመሆናቸው የሚገልጥ ባይሆንም ነገር ግን ብዙ ስለመሆናቸው ደግሞ የሚገልጥ ሆኖ እናገኛለን። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ከቁጥር 2 ላይ ለሐዋርያቱ አንድ ቃል ተናግሮ ነበር። በአባቴ ቤት ብዙ መኖሪያ አለና ስፍራ ላዘጋጅላችሁ እሄዳለሁ እያለ ይናገራል። ብዙ መኖሪያ እያለ ሰማያት ብዙ ስለመሆናቸው የሚናገር ነው። መጽሐፍ ቅዱስም ብዙ ስለመሆናቸው በሌሎችም የመጽሐፍ ቅዱስ ክፍሎች ውስጥ ማየት እንችላለን። ለምሳሌ ሐዋርያው ቅዱስ ጳውሎስ በሌላ ሰው አስመስሎ ስለ ራሱ ሲናገር አንድ ሰው ነበር እያለ እስከ ሶስቱ ሰማያት ተነጥቆ እንደነበረ ይናገራል። እስከ ሶስቱ ሰማያት ድረስ ሄዶ እንደነበረ ቅዱስ ጳውሎስ ሲናገር ሰማያት ሶስት ብቻ ቢሆኑ ወይም አንድ ብቻ ቢሆን ኖሮ የመጨረሻው ሰማይ እያለ ይናገር ነበር። ግን ቅዱስ ጳውሎስ ከሄደበት ድረስ ከሶስቱ ሰማይ ድረስ እያለ እንደሚናገር እንመለከታለን። እነዚህ ሁሉ ጥቅሶች ሰማያት ብዙ ስለመሆናቸው የሚናገር ነው። ዕዝራ ሱቱኤል ደግሞ በቁጥር 7 ስለመሆናቸው ጠቅልሎ ያስቀምጥልናል። ሰባቱ ሰማያት ተፈጥሯቸው ከምንድን ነው ከተባለ በዕለተ ምንድን ነው በዕለተ እሁድ አስቀድሞ ከተፈጠረው እሳት ዋዕዩን ወይም ሙቀቱንና ማቃጠሉን ትቶ ብርሃኑን ነስቶ በየተራ ፈጥሯቸዋል። ከእሳት ብርሃን ነው የተፈጠሩት። አሁን መጀመሪያ ስንማር እናስታውስ ከሆነ እግዚአብሔር ፍጥረታትን በሁለት መንገድ ፈጥሯል። እምኀበ አልቦ ኀበ ቦና ግብር እምግብር ብለናል። ግብር እምግብር ፍጥረታት መፈጠር ማለት በእንዲህ አይነት መልኩ ነው። ስለዚህ ከእሳት ብርሃኑን ወስዶ በየተራ ፈጥሯቸዋል። እነዚህ ቤተክርስቲያናችን ሰባት ሰማያት ናቸው ብላ ታስተምራለች። በአቀማመጣቸው በሌሎችም በሌሎችም የራሳቸው የሆነ አስተምሮ አላቸው። ግን ስራቸውን በጥቂቱ በዚህ ትምህርታችን ለመመልከት ያህል በጥቂቱ እስቲ እያንዳንዱን እንመልከታቸው። የመጀመሪያው ሰማይ ውዱድ ብለን እንጀምር። አሁን ይሄ አጀማመራችን ከአቀማመጣቸውም አንጻር አይደለም። የምንጀምርበት አጀማመር በእንዲህ አይነት መልኩ እንዳይደለ መረዳት ያስፈልጋል። የመጀመሪያው ሰማይ ውዱድን እንመልከት። ሰማይ ውዱድ ብለን የምንጠራው መጽሐፍት እንደሚያስቀምጡት ሥላሴ የተሸከሙት የኪሩቤል ዙፋን ነው። ሥላሴ የተሸከሙት የኪሩቤል ዙፋን ነው። በዚህ በትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 19 እስከ 20 ላይ ኪሩቤሉም ክንፋቸውን ዘረጉ፣ እኔም እያየው ከምድር ከፍ ከፍ አሉ። በወጡም ጊዜ መንኮራኩሮች ካጠገባቸው ነበሩ። በእግዚአብሔር ቤት በምስራቅ በር መግቢያ ቆሙ። እስራኤልም አምላክ ክብር በላያቸው ላይ ነበር። የእስራኤልም አምላክ ክብር በላያቸው ላይ ነበር ይላል። ስለዚህ ኪሩቤል የተሸከሙት የሥላሴ ዙፋን ያ ሰማይ ውዱድ ብለን እንጠራዋለን። እንደ መሰረት እንደሆነ አባቶቻችን ይናገራሉ። የተወደደ ሰማይ ብለን የምንጠራው ነው። ሌላኛው መንበረ መንግስት ወይም መንበረ ስብሐት ብለን የምንጠራ ነው። መንበረ መንግስት፣ መንበረ ስብሐት አሰራሯ ይቺ ሰማይ አሰራሯ ልክ እንደ ቤተ መቅደስ አራት ማዕዘን ቅርጽ ያላት መሆኗን መጽሐፍት ይናገራሉ። መጠኗ ደግሞ ከዳር እስከ ዳር የማይደረስ ወይም ደግሞ ሊያውቃት የማይቻል እንደሆነ የሚናገሩ አሉ። ከእንደገና ይችን ምድርም ታህላለች ብለው ደግሞ የሚናገሩ መጽሐፍትንም እናገኛለን። ይቺ ሰማይ መንበረ መንግስት ወይም መንበረ ስብሐት ሥላሴ ለሰው ልጆች በወደዱት በፈቀዱት መጠን የሚገለጡባት ሰማይ ብለን ሰማይ ናት። ይህንን በመጽሐፍ ቅዱስ ክፍላችን ለኢሳይያስ፣ ለሕዝቅኤል በተለያየ ጊዜ መገለጡን በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 2፣ ሕዝቅኤል ምዕራፍ 22 ከቁጥር 6 ላይ መመልከት ይቻላል። ስለዚህ ይህች እንደ ከሰማይ ውዱድ በላይ ያለች ሰማይ እንደሆነች መጽሐፍቶቻችን ያስቀምጣሉ። ሶስተኛው ጽርሐ አርያም ብለን የምንጠራት ናት። ጽርሐ አርያም ከሰማያት ሁሉ በላይ የሆነች፣ ከሰማያት ሁሉ በላይ የሆነች ሰማይ ናት። ለመንበረ መንግስት በላይ እንደ ጣሪያ እንደ ጠፈር ተሰርታ ያለች እንደሆነ መጽሐፍት ያስቀምጣሉ። የጽርሐ አርያም ዳሯ ድንበሯን ደግሞ ከእግዚአብሔር በቀር ሊያውቃት የሚቻለው አንድም ሰው እንደሌለ እንዲሁ ይናገራሉ። ስለዚህ በእሳት የተታጣ የተቀረጸ እንደሆነ ዙሪያውን የቅዳሴዎቻችንም 318ቱ ሊቃውንት በቅዳሴያቸው የሚያስቀምጡት ነው። እንዲህ ይላሉ። ዙፋኑ በእሳት የተቀረጸ ማደሪያውም በውሃ የተታታ ነው። በቤቱም ዙሪያ የውሃ ሻኩራ የውሃ መርገፍም አለ እያሉ በስርዓተ ቅዳሴ ላይ ያስቀምጣሉ። ስለዚህ እቺ ሰማይ ከሰማያት ሁሉ በላይ የሆነች ሰማይ ብለን እንጠራታለን። አራተኛ፣ አምስተኛ፣ ስድስተኛ ብለን የምንጠራቸው ደግሞ ኢዮር፣ ራማ፣ ኤረር ብለን የምንጠራቸው ናቸው። እነዚህ ኢዮር፣ ራማ፣ ኤረር እነዚህ ሶስቱ ሰማያተ ዓለም ወይም ዓለመ መላእክት ብለን እንጠራቸዋለን። ዓለመ መላእክት ብርሃናውያን ሰማያን ሲሆኑ ከአድማስ እስከ አድማስ የተፈጠሩ እንደሆኑ መጽሐፍቶቻችን ይናገራሉ። ሶስቱም በሰባት የእሳት መጋረጃዎች የተጋረዱ፣ በእሳት አጥር የታጠሩ፣ ቁመታቸው ወርዳቸው ሶስቱም እኩል እንደሆነ መጽሐፍቶቻችን የሚያስቀምጡልን ነው።
የመላእክት ከተሞች የምንላቸው ናቸው። እነዚህም በሌሎች ትምህርቶች በሰፊው ስለምንማረው በዚህ ይበቃናል። ሰባተኛው ኢየሩሳሌም ሰማያዊት ወይም ደግሞ መንግስተ ሰማያት ብለን የምንጠራት ናት። ኢየሩሳሌም ሰማያዊት ልክ እንደ ቤተ መቅደስ አራት ማዕዘን ኖሯት የተፈጠረች እንደሆነ፣ ከመንበረ ስብሐት አንጻር ወይም ፊት ለፊት ያለች ሰማይ መሆኗን፣ ከምስራቅ እስከ ምዕራብ ደግሞ ከሰሜን እስከ ደቡብም መጠኗ እንደማይታወቅና 12 በሮች እንዳሏት በዚህ በዮሐንስ ራእይ ላይም የተገለጠ እንደሆነ የተገለጠ ነው። ሁለንተናዋ ብርሃናዊ ነው። 12ቱ በሮች አሏት። በ12ቱ በሮች ላይ የ12ቱ ሐዋርያት ስም እንደተጻፈበት በዮሐንስ ራእይ ምዕራፍ 21 ላይ ተገልጦ እናገኛለን። ከ12ቱ ነገዶች ከ12ቱ ደጆች ነበሯት። በደጆቹም 12ቱን መላእክት ቆሙ። 12ቱም የእስራኤል ልጆች ነገዶች ስሞች ተጽፈውባቸው ነበር። በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር እያለ ይናገራል። ራእይ 21 ከ11 እስከ 15 ድረስ መመልከት እንችላለን። ስለዚህ እቺ ኢየሩሳሌም ሰማያዊት የምንላት አስቀድሞ ለሳጥናኤል በኋላ ደግሞ የሰው ልጅ የወርሳት ዘንድ የተሰጠችው ኢየሩሳሌም ሰማያዊት ወይም መንግስተ ሰማያት ብለን የምንጠራት ናት። ስለዚህ ሰባቱ ሰማያት ብለን የምንጠራቸው እነዚህ ናቸው። ቅድም ባልነው መሰረት ሙሴ ስለምን አንድ ብሎ መጀመሪያ ብሎ አንድ ብሎ ሰማይ ብሎ ብቻ የተናገረው ሙሴ በውጭ ሆኖ ቅጽሩን ቢመለከት ነው አንድ ወይም ሰማይ ብሎ የጠቀሰው እንጂ ሰባት መሆናቸውን በእንዲህ አይነት መልኩ መጽሐፍቶቻችን ያስቀምጡልናል ማለት ነው። ስለዚህ እነዚህ ሰባቱ ሰማያት የተፈጠሩ ናቸው። ሰባተኛ መላእክት ናቸው። በዕለተ እሁድ የተፈጠሩት ፍጥረታት መላእክት ሰባተኛ ደረጃ ተፈጥረዋል። ስለ መላእክት ተፈጥሮ ሁለት አይነት ነገሮችን በመጽሐፍቶቻችን እናገኛለን። ከእሳትና ከነፋስ ተፈጥረዋል የሚል አብነት እናገኛለን። ከእሳትና ከነፋስ ተፈጥረዋል የሚለውን አብነት በመጽሐፍ ቅዱስም ጭምር የምናገኘው ነው። በዚህ በዕብራውያን ምዕራፍ 1 ከቁጥር 7 ላይ መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለዚህ ከእሳትና ከነፋስ ይህንን ይዘው ከእሳትና ከነፋስ ተፈጥረዋል የሚሉ አበው አሉ። ከእንደገና ደግሞ በሌሎችም አዋልድ መጽሐፍቶቻችንን ስንመለከት ቅዱሳን መላእክትን ሲያመሰግን ከእሳትና ከነፋስ ለተፈጠረው ገጸ ባህሪ እያለ በመልክዓ ገብርኤል ላይ የምናገኝ ይሆናል። ይህንን ግን ስለምን ይህንን ተናገረው ሲባል ሁለተኛውን የተፈጠሩበትን ምክንያት እናያለን። ሁለተኛው እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር ፈጠራቸው። ተፈጥሯቸውንስ እግዚአብሔር ነው የሚያውቀው። እንደ ሰው ከእሳትና ከነፋስ አልተፈጠሩም ደግሞ ብለን እንናገራለን። ታዲያ ስለምንድን ነው ቅዱስ ጳውሎስ መዝሙረኛው ቅዱስ ዳዊት መላእክትን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርግ የሚለው ስለምንድን ነው ከተባለ ግብራቸውን አይቶ ሲናገር ነው። የእሳት ግብሩ ረቂቅ ነው። የመላእክትም ግብራቸው ረቂቅ ነው። የነፋስ ግብሩ ረቂቅ ነው። የመላእክትም ግብራቸው ረቂቅ ነው። ነፋስ እና እሳት ፈጻሚያነ ፈቃድ ናቸው። ፈቃድን የሚፈጽሙ ናቸው። በእሳት እናበስልበታለን፣ በነፋስ ደግሞ እናደርቅበታለን። ነፋስ እና እሳት ፈጻሚያነ ፈቃድ እንደሆኑ መላእክትም የሰው ልጆችን ፈቃድ የሚፈጽሙ ናቸውና በእሳትና በነፋስ ተመሰሉ እንጂ ተፈጥሯቸውስ ከዛ አይደለም። ከእንደገና ነፋስ እና እሳት ረቂቃን እንደሆኑ መላእክትም ረቂቃን መሆናቸውን በዚህ የሚያስረዳ ነው። በዚህ በመጽሐፍ አክሲማሮስ ላይ ስንመለከት መላእክትስ ከእሳት እና ከነፋስ ተፈጥረው ቢሆን ኖሮ እንደኛ በሞቱ ነበር እያለ ይናገራል። ስለዚህ ለመላእክት ግን ሞት ሽረት የለባቸውም። የመላእክት ሞታቸው ከእግዚአብሔር መለየት ነውና፣ ስለዚህ ለመላእክት ተፈጥሯቸውስ እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥቶ እግዚአብሔር እንደፈጠራቸው የሚያስረዳ ነው። ካለመኖር ወደ መኖር አምጥቶ እግዚአብሔር አምላክ ፈጥሯቸዋል። ስለዚህ የመላእክት ተፈጥሮ በእንዲህ አይነት ሁኔታ ነው። እግዚአብሔር መላእክትን ከፈጠራቸው በኋላ ይላል ተሰወራቸው። አንድም ቅሉ አጠገባቸው ሳለ ቅሉ የምትመረምር አእምሮ ሰጥቷቸዋልና መርምረው ፈትሸው ያገኙት ዘንድ ተሰወራቸው። በመላእክት ዘንድ በዚህ ጊዜ ረብሻ ሆነ። ማን ፈጠረን? ከወዴትስ መጣን? በየራሳችን ተፈጠርንን? እያሉ መጠየቅ ጀመሩ። በዚህን ጊዜ ከመላእክት ሁሉ በላይ የነበረ ሳጥናኤል እኔ ፈጠርኩ ልበል ብሎ አሰበ። አስቦም ደግሞ አልቀረ ተናገረ። ለዛ ነው ሄኖክ በመጽሐፉ ላይ አመፃ ወጻት እመዛግብቲሃ፣ አመፃ ከመዝገቧ ወጣች፣ ሐሰት ከመዝገቧ ወጣች እያለ የሚናገረው በመጽሐፈ ሄኖክ ምዕራፍ 11 ከቁጥር 3 ላይ እናገኘዋለን። አመፃ ወጻት እመዛግብቲሃ፣ አመፃ ከመዝገቧ ሐሰት ከዲያብሎስ እንደወጣች የሚናገር ነው። በዚህን ጊዜ መላእክት ለሶስት ተከፈሉ። የዲያብሎስን አምላክነት ወይም ደግሞ አምላክ ሳይሆን አምላክ ነን ብለው የተከተሉት አሉ። አይ አንተ አልፈጠርከንም ብለው ደግሞ የቅዱስ ገብርኤል ነገድ ደግሞ የፈጠረንን አምላክ እስከምናውቅ ድረስ በያለንበት እንጽና ብለው ደግሞ የጸኑ አሉ። ሶስተኞች ደግሞ ፈጥሮን ይሆን ወይስ አልፈጠረን፣ ቢፈጥረን ባይፈጥረን እኛ ምን አገባን ብለው ደግሞ የተጠራጠሩ ደግሞ አሉ ሶስተኞቹ። እግዚአብሔር ግን ለሁሉ እንደየስራቸው ሰጥቷል። ዲያብሎስ አምላክ ነኝ ብሎ ለመፍጠር ያላደረገው ጥረት አልነበረም። እግዚአብሔር እጁን እሳት ውስጥ ከቶ እግዚአብሔር ቢያቃጥለው እግዚአብሔር የውጭውን እንጂ የልብን አያውቅም እያለ እስኪናገር በልቡም ደግሞ እግዚአብሔር ቢያቃጥለው ደግሞ ከመመለስ ይልቅ በኃጢአት ላይ ኃጢአትን እየሰራ በበደል ላይ በደልን እያደረገ በዛው እንደገፋበት እናያለን። በዚህን ጊዜ እግዚአብሔር አምላክ የመላእክትን መረበሽ አይቶ ስምንተኛውን ፍጥረት ብርሃን ይሁን አለ። ብርሃን ይሁን ብሎ ስምንተኛውን ፍጥረት ፈጠረ። በዚህ መላእክት በተፈጠሩ ጊዜ መላእክት እግዚአብሔር ብርሃንን በፈጠረላቸው ጊዜ እግዚአብሔር ለመላእክት እንደየስራቸው ሰጥቷቸዋል። በያለንበት እንጽና ያሉትን ቅዱሳን ብለን ዛሬ የምናከብራቸው ናቸው። ዲያብሎስን አዎ አንተ ፈጠርከን ብለው ደግሞ የተከተሉት ደግሞ ወደ እንጦሮንጦስ ከሱ ጋር አብረው የወደቁ ናቸው። የተጠራጠሩትን ደግሞ ዛሬ የአየር ላይ አጋንንት ብለን የምንጠራቸው እነሱን ነው። በዚህ አንጻር ግን አንድ ትምህርትን መማር ይገባናል ክርስቲያኖች። የመላእክት ማህበር የተባለው የእኛን የቅድስት ቤተክርስቲያንም ህብረትም ደግሞ ይወክላል። በመላእክት ማህበር ውስጥ እንደ ዲያብሎስ አይነት ሐሰተኛ መምህራን ሊነሱ ይችላሉ። እንዲህ አይነት ሰው ሲመጣ ግን ሰው በብዙ አይነት ነገር ውስጥ ይገባል። በሶስት ይከፈላል ሰው። የቤተ ክርስቲያንን ትምህርት የሚያውቅ ጠንቅቆ የሚረዳ ሰው እንደ መልአኩ እንደ ቅዱስ ገብርኤል ጸንቶ ቃሉን ይዞ ጸንቶ ይቆማል፣ ሰውን ባለመከተል። ሌሎቹ ደግሞ ስራቸውን እየተመለከቱ በመጨረሻው ዘመን ምንድን ነው ትንቢትን እንደሚናገሩ ታምራትን እንደሚያደርጉ ይናገርም የለ ከዛ አንጻር እያዩ የሚጠራጠሩ እውነተኛም ናቸው ወይስ አይደሉም ብለው ለማመንም ለመጠራጠርም መሀል ላይ ያሉ የሚጠራጠሩ ወገኖች አሉ። ሌሎቹ ደግሞ እስከነጨራሹ የሚከተሉ ሐሰተኞችን ደግሞ የሚከተሉ አሉ ክርስቲያኖች። በመጨረሻ ግን የእግዚአብሔር ፍርዱ ለሁሉ እንደየስራው ነው። ስለዚህ ሁላችንም ወይም ደግሞ ክርስቲያን ሁልጊዜ ማሰብ ያለበት እንደ መልአኩ እንደ ቅዱስ ገብርኤል በያለንበት እንጽና፣ የፈጠረን አምላክ እስከምናውቅ እርሱ ክብሩን እስከሚገልጥልን ድረስ በያለንበት እንጽና ብለን በሃይማኖታችን እንጸና ይገባል። ዛሬም እንዲህ አይነት ሰዎች ልንሆን ይገባል። በሃይማኖት የምንጸና በነፈሰው ንፋስ የማንነፍስ ሊሆን ይገባል። ስለዚህ ስምንተኛ ፍጥረት ብርሃንን ፈጠረ እግዚአብሔር አምላክ። ብርሃን ይሁን ብሎ ብርሃንን ፈጠረ። ብርሃን ይሁን ብሎ ብርሃንን አዘጋጀ፣ ብርሃንን ፈጠረ። ብርሃንን ስለምን ፈጠረ? ወይም ደግሞ መጽሐፍት ሲናገሩ ምን ይላሉ? ብርሃን እውቀት ነው። የመላእክት የመጀመሪያ እግዚአብሔርን አወቁት አመሰገኑት ይላል። ስለዚህ ለመላእክት ያውቁበት ዘንድ እውቀትን ሰጣቸው ብሎ ሲናገር ነው። ከዛ ብርሃን ይሁን ብሎ ብርሃንን ፈጠረ። ስምንተኛው ፍጥረት ብርሃን እንደሆነ ቤተክርስቲያናችን ታስተምራለች። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 3 ላይ የመጨረሻ ፍጥረት ነው። ብርሃን ይሁን ወይም ደግሞ ብርሃን ይሁን ብሎ ብርሃንን ተናግሯል። ከሌሎቹ ፍጥረታት በተለየ ብርሃን በነቢብ ነው የተፈጠረው። ሌሎቹን ፍጥረታት አራቱ ባህርያተ ስጋን፣ ጨለማን፣ ሌሎቹን ፍጥረታት ስንመለከት በአርምሞ የተፈጠሩ ናቸው።
ብርሃን ግን በነቢብ የተፈጠረ ነው። ስለምን ብርሃንን በነቢብ ፈጠረ ቢባል አስቀድሞ የሚሰሙ ፍጥረታት አልነበሩም። እሳት፣ ውሃ፣ ነፋስ፣ መሬት፣ ጨለማ፣ ሰባቱ ሰማያት የሚሰሙ አይደሉም። ስለዚህ መላእክት የሚሰሙ አሉና መላእክት የሚሰሙ ባሉበት በነቢብ ፈጠረ። አንድም ቅሉ ግን ለእኛ አብነት አርአያ ሲሆንን ነው። ሰሚ በሌለበት አትናገሩ፣ ሰሚ በሌለበት ምንድን ነው አታውሩ እያለ ሲናገር መልእክትን ሲያስተላልፍ ነው። የሚሰሙ መላእክት ባሉበት መላእክትን ብርሃንን ብርሃን ይሁን ብሎ ብርሃንን ፈጠረ። እዚህ ጋር እግዚአብሔር አምላክ ስለምን በነቢብ ፈጠረ የሚለውን ደግሞ ከእንደገና ሲተረጉሙ እግዚአብሔር በሐልዮም በነቢብም መፍጠር የሚቻለኝ አምላክ ነኝ ሲል በሐልዮም በነቢብ ፈጠረ ብለው መጽሐፍት ያስቀምጡልናል። ስለምን ብርሃንን ጨለማን መጀመሪያ ብርሃንን ተከታይ አድርጎ ፈጠረ ብለን ደግሞ እዚህ ጋር ጠይቀን ምላሽ መስጠት ያስፈልጋል። እግዚአብሔር አስቀድሞ ጨለማን ከኋላ ደግሞ ብርሃንን ስለምን ፈጠረ ብለን ስንናገር ለምሳሌ እንዲመች እንደሆነ አበው ያስተምሩናል። ይህም ምሳሌ ምንድን ነው ከተባለ ጨለማ የኦሪት ምሳሌ ናት፣ ብርሃን ደግሞ የወንጌል ምሳሌ ናት። ስለዚህ ኦሪት ከብርሃን እንደምትቀድም፣ ኦሪት ከብርሃን እንደምትቀድም ወንጌል እንደምትከተል የሚያስረዳ ነው። ይሄ በቀናችንም ስንቆጥር ጨለማ ይቀድማል። በስነ ፍጥረቱም በአቆጣጠራችንም ጨለማ ይቀድማል፣ ከዛ ብርሃን ይከተላል። ስለዚህ ኦሪት እንደምትቀድም ወንጌል ደግሞ እንደምትከተል ሲናገር አስቀድሞ ጨለማን ከዛ ብርሃንን ፈጠረ። ሌላኛው ጨለማ ያለማወቅ ምሳሌ ነው። ጨለማ ያለማወቅ ምሳሌ፣ ብርሃን ደግሞ የማወቅ ምሳሌ፣ የእውቀት ምሳሌ ነው። በዚህ በሮሜ ምዕራፍ 13 ከቁጥር 12 ላይ፣ ሮሜ 13:12 ላይ ሌሊቱ አልፏል፣ ቀኑም ቀርቧል፣ እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ እያለ ይናገራል። የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ እያለ ይናገራል። ስለዚህ ጨለማ ያለማወቅ፣ ብርሃን ደግሞ የማወቅ፣ ካለማወቅ ወደ ማወቅ መምጣት እንደሚገባን ምሳሌ ነው። ሶስተኛው ጨለማ የተባለው የዚህ ዓለም ምሳሌ ነው። ጨለማ የተባለው ከስለምን ጨለማ አለው ከተባለ ግብሩ ኃጢአቱ የሚሰራበት ግብር ኃጢአት ከዛ አንጻር ነው። ብርሃን የተባለ ደግሞ የወዳኛው ዓለም በተስፋ የምናገኘው የወዳኛው ዓለም ርስታችንን የሚያስረዳ ነው። በህሊናችን የምንስላት የመንግስተ ሰማያት ምሳሌ እንደሆነ መጽሐፍቶቻችን ያስቀምጡልናል። ብርሃንና ጨለማን በእንዲህ አይነት መልኩ እግዚአብሔር አምላክ እንደፈጠራቸው መጽሐፍ ቅዱሳችን ይናገራል። ስለዚህ እነዚህ ስምንቱን ፍጥረታት እግዚአብሔር በዕለተ እሁድ አዘጋጅቶ ፈጥሯቸዋል። አራቱ ባህርያተ ሥጋን፣ ጨለማን፣ ሰባቱ ሰማያትን፣ መላእክትንና ብርሃንን። በዛሬው ትምህርታችን እነዚህን ነገሮች አይተናል። ለሚቀጥለው ደግሞ ተከታዮችን የምንመለከት ይሆናል። ላስተማረን ለመከረን ለልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። በነጠበ በጎደለ እመ አምላክ እግዝእትነ ማርያም ድንግል ወላዲተ አምላክ ትሙላልን። እግዚአብሔር ይስጥልን።